ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዛሬው ዕለት የተማሪዎችን ምረቃ፣ የብሬል ቁርአን ምረቃ አስመልክቶ ጥሪያችንን አክብራችሁ እዚህ የተገኛችሁ የደሴ ከተማና አካባቢዋን ነዋሪዎች በሙሉ በእኔና በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ስም ጥሪያችን አክብራችሁ እዚህ ስለተገኛችሁ በአላህ ስም እናመሰግናለን ለማለት እወዳለሁ። በዛሬው ዕለት የሚመረቁ ሰባት ወንድና እንዲሁም አራት ሴት ተማሪዎቻችን በድምሩ 12 ሙስሊም አይነ ስውራን ከደሴና ከአካባቢዋ የተገኙ ተማሪዎች ናቸው። የብሬል ቁርአን ማለት አላህ እንግዲህ ዑዝርን ከአይነ ስውራን ላይ ሲያነሳ እጃቸውን አይን አድርጎላቸው ወይም አድርጎልን እኔንም ጨምሮ በእጃችን ማንበብ እንድንችል ዑዝር አልባ የሆነ system የኸለቀልን የፈጠረልን መንገድ ነው። ያንን ነው ሲማሩ ለአንድ ወር ሲማሩ ቆይተው ዛሬ የሚመረቁት። በአንድ ወር እንዴት ቁርአን ማንበብ ይቻላል የሚል ጥያቄ በአእምሯችሁ ሊፈጠር ይችላል ብዬ አስባለሁ። በአንድ ወር በብሬል አሊፍ፣ ባታ፣ ፈትሐ፣ ከስራ የሚለውን እናስተምራቸዋለን። ሁሉንም የአረበኛ ፊደሎች፣ መሳቢያዎች ያሉ ሀረካዎችን በሙሉ እናሳያቸዋለን። ከዛም በኋላ እያገጣጠሙ ማንበብ ይችላሉ። በአይናቸው ምክንያት የጎደለውን ነገር ነው በብሬል በኩል የምንሞላላቸው እኛ በአላህ ፍቃድ። ከዛ በኋላ ግን የቤተሰብ አባል ሊሆን ይችላል፣ ኡስታዝ ሊሆን ይችላል። የትኛውን መድረሳ ላይ ገብተው እነሱ ብሬላቸውን ከፍተው አስተማሪው ደግሞ normal አረበኛውን ቁርአን ኪታብ ገልጦ ሊያቀራቸው ሊያቀሩት የሚችሉበትን መንገድ ክፍተቱን ነው የሞላ ነው። ከዚህ በኋላ ነው በዋናነት የማክተሙን ሂደት አመትን ፈጀ 6 ወርን ፈጀ የሚቀጥሉት። ከዚህ በፊት ግን በሂፍዝ ካልሆነ በቀር ቁርአንን ሊቀሩ የሚችሉበት መንገድ አልነበረም። አሁን ግን ወደ ሂፍዝ ለሚሄዱ አይነ ስውራንም ለሙራጃ የሚያግዛቸውን ነገር ሲጠፋቸው በደንብ በጣታቸው ሂደው ዳብሰው የሚቀሩበትን መንገድ ነው ቅድም እንዳስተዋላችሁት ሊቀሩ የሚችሉበት መንገድ ነው የተመቻቸው። ይህንን እድል ያመቻቸው ብቸኛ ኢትዮጵያ ውስጥ ያለ አይነ ስውራንና አካል ጉዳትና አካል ጉዳተኝነት ጋር በተያያዘ እየሰራ ያለው አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ይባላል። ፍቃድ ወስደን እንቅስቃሴ ከጀመርን ገና አንድ አመት ከ6 ወራችን ነው። ፍቃድ ከመውሰዳችን በፊት ግን በርከት ያሉ የኢትዮጵያ አካባቢዎችና ክልሎች ላይ ተንቀሳቅሰን የብሬል ቁርአን ትምህርትንና የብሬል ቁርአንን ለማሰራጨት ጥረት አድርገናል። እስካሁን ባለው ሂደት ውስጥ ዛሬ የደሴ ወይም ወሎ መድረሳ ስድስተኛ branch ኣችን ነው። ከዚህ በፊት በጎንደር፣ በአዳማ፣ በአዲስ አበባ፣ በሰበታ እንዲሁም በሌሎች የኢትዮጵያ ክፍሎች የቁርአን ማስተማርና የቁርአን ስርጭት ለማድረግ ሞክረናል። ድርጅታችን በዋናነት ከሚሰራቸው ስራዎች ውስጥ አንዱ ይሄ ነው። በተያያዥ የአይነ ስውራንና የሌሎች አካል ጉዳተኞችን ማህበራዊ፣ ኢኮኖሚያዊና መንፈሳዊ ችግሮቻቸውን ለመፍታት የሚንቀሳቀስ በአይነ ስውራንና የአይነ ስውራንን ችግር ለመፍታት ፍላጎትና ዓላማ ባላቸው አይነ ስውር ባልሆኑ ወንድምና እህቶች የተቋቋመ ድርጅት ነው። እንግዲህ ኢትዮጵያ ውስጥ እስከ 2 ሚሊዮን ሊጠጋ የሚችል ሙስሊም አይነ ስውር አለ ተብሎ ይገመታል። እነዚህ ወንድሞቻችን በአይናቸው ምክንያት በርከት ላሉ አመታት ከጌታቸው ከአላሁ ሱብሓነሁ ወተዓላ ቁርአን የራቁበት ሁኔታ ነበር የነበረው። አሁን ግን የአላህ ምስጋና ይግባውና ሌሎች ዓለማት ሲጠቀሙበት የነበረውን system ወደ እኛም ሀገር ገብቶ ወደ ቁርአን መጥቶ ቁርአን የሚያነቡበት መንገድ ነው የተመቻቸው። እነዚህ እስከ 2 ሚሊዮን ሊጠጋ የሚችል ሙስሊም አይነ ስውር በሀገራችን ላይ እስካለ ድረስ ይሄ ድርጅት እንቅልፍ አይተኛም፣ እንቅስቃሴውን አጠንክሮ ይቀጥላል ብለን ተስፋ እናደርጋለን። ነገር ግን እዚህ ድርጅት ውስጥ የመሰረቱትም አሁንም እየተንቀሳቀሱ ያሉ ሰዎች በተማሪ አቅም ተማሪ ሆነው ነው እየሰሩ ያሉት። ቁርአኑ ለእኛ ደርሶናል። ሌሎች ወንድምና እህቶቻችን ሊደርሳቸው የሚገባል ሪሳላ ነው። ሰሃቦች ለዚህ ሪሳላ የከፈሉትን አስተዋጽኦ በማሰብ እኛም ይሄንን ለሙስሊም ወገኖቻችን ኢትዮጵያ ብቻ ሳይሆን ከኢትዮጵያም ውጭ ላሉ ወንድሞቻችንና እህቶቻችን ይህንን መልእክት የማድረስ ፍላጎትና ዓላማ አንግበው የተነሱ ወንድምና እህቶቻችን ናቸው። በዚህ አቅማቸው ነው ስድስት branch ኦች ላይ እስካሁን እያስተማሩ ያሉት። ከዚህም በኋላ ይቀጥላል ተብሎ ይታሰባል። ምናልባት ይሄ ደግሞ የሙስሊም አይነ ስውራን ጉዳይ ብቻ ሳይሆን አጠቃላይ የሙስሊሙ ማህበረሰብ ነው ብለን እናምናለን። ያለ ሙስሊሙ ማህበረሰብ ድጋፍ እና እገዛ ምንም መራመድ ያስቸግራል ብለን ነው የምናምነው። ወሎ ዙሪያ ላይ ነው ለማስተማር እቅድ ይዘን የመጣ ነው። በመካነ ሰላም፣ ደሴ፣ ኮምቦልቻ እና አካባቢውን ወደ 50 ተማሪ ነበር የመዘገብነው። 50 ተማሪ ለመመዝግበን ወደ ስራ ስንገባ የሚያስፈልገን በጀት ወጪና አንዳንድ የሎጂስቲክስ ጉዳዮች ትንሽ ከበድ የሚል ነበረ። ያንን ለማግኘት ብዙ ጥረት አድርገናል፣ አልተሳካልንም። አጠቃላይ 50ውን ተማሪ ለማስተማር head office ኡ ወይም ዋና ቢሮ አዲስ አበባ ስለነበረ በጀቱንም ከዛ ነው ለማምጣት የምንሞክረው። ያንን አልቻልንም። በዜሮ ነው ተንቀሳቅሰን ቢያንስ ደሴ ከተማ ላይ ያሉትን በተመላላሽነት አስተምረን ከዛ ቀሪውን ማህበረሰቡ ደግሞ የራሱን ድርሻ ይወስዳል በሚል ድምጻችንን አጥፍተን ነው ስንሰራ የቆየ ነው ላለፈው አንድ ወር። አሁን ዛሬ እየተመረቁ ያሉት 12 ተማሪዎች ናቸው። ወደ 38 ተማሪ አልተማሩም። በምን ምክንያት? ከብሬል ቁርአኑን ለማስተማር የሚያስፈልጉ ወጪዎችና አንዳንድ የማቴሪያል ድጋፎች ከሙስሊሙ ማህበረሰብ ስላላገኘን ነው። ቢያንስ እነዚህም በዜሮ ተንቀሳቅሰን ነው። ቀሪውን ደግሞ የእናንተ ድጋፍና እገዛ ካለ ይሆናል ብለን እናስባለን። እንደ እቅድ ከዚህም በፊት ስንሰራ እንደነበረ ሁሉም ትምህርት አገራት ላይ ስንሄድ ተማሪዎችን ካስተማርን በኋላ ሌሎች አይነ ስውራን እንዲያስተምሩ መርከዝ የመክፈት እንቅስቃሴ እናደርጋለን። ጎንደር ላይ አሁን ቋሚ መድረሳ አለ። ሙስሊም አይነ ስውራን ባዳሪ የሚማሩበት፣ በተመላላሽ የሚማሩበት መንገድ አለ። ይሄንን ሂደት ደሴም ላይ መድገም እንፈልጋለን። ይሄ እንዲደገም ከፈለጋችሁ ሌሎች በሺ የሚቆጠሩ ወደፊትም ትውልድ የሚማርባቸው መድረሳዎች ለአይነ ስውራን፣ ለአካል ጉዳተኞች አለኝታ ሊሆኑ የሚችሉ መርከዞች እንዲሆኑ የእናንተ ድጋፍ ያስፈልጋልና ይህንን ከጎናችን እንድትቆሙ ጥሪ እናቀርባለን። በመካከላቸው አሁን ከሚመረቁ ተማሪዎች ውስጥ አንደኛው አይናማ ነው፣ ማየት የሚችል ሰው ነው፣ አይነ ስውር አይደለም። መሐመድ አህመድ ይባላል። እርሱ ይህንን ነገር ተምሬ ለወንድሞቼ በደንብ ማገዝ እፈልጋለሁ በሚል ነው ይህንን ትምህርት ተምሮ እሱም ዛሬ ከነርሱ ውስጥ እየተመረቀ ያለው። እኛ እያስተማርነው በጎን ጎን ለጎን ደግሞ የተማራትን አንዳንድ የቁርአን ህጎችን ተጅዊዱ ምናምን ለወንድሞች ሲያስረዳልን ሲያስተምርልን የነበረ ነውና ከማገዙ አልፎ መማሩም የሚጠቅም ነው ብዬ አስባለሁና በአጠቃላይ ለተመራቂ ተማሪዎችና ለተመራቂ ተማሪ ቤተሰቦች እንኳን ደስ አላችሁ ለማለት እወዳለሁ። የደሴ ከተማ ማህበረሰብም ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። በቀጣይ እንግዲህ እናንተም እኛም የምንወስዳቸው ኃላፊነቶች ይኖራሉ፣ በጋራ የምንሰራቸው ስራዎች ይኖራሉ ብዬ አስባለሁ። በዛሬ ዕለት ለተገኛችሁ በሙሉ እንኳን ደስ አላችሁ ማለት እወዳለሁ። አመሰግናለሁ።
ያንን እናቱ እየረዳችው እየደገፈችው ባለችበት ሁኔታ ሁለተኛው አይኑን ደግሞ በላላው፣ እንደ ማሳከክ አደረገው። ቀጥላ ሁለተኛ አይኑ ጠፋች፣ መክፉፍ ሆነ፣ አይነ ስውር ሆነ። ላኪን በወቅቱ አይኔን ከህዝብ መካከል እኔ ለምን አጣሁኝ ብሎ መበሳጨት ውስጥ ነበር ያለው፣ ያስብ ነበር። አሁን ከመበሳጨቱ ወደ ማሰብ እናም ሐሳቡን ወደ ቁም ነገር ወደ መለወጥ ሄደ። አይን የሌላቸው ሰዎች የሚጽፉበት የሚያነቡበትን system ለመፍጠር ሙከራ አደረገ። ውጤታማ ሆነ። ከፍ ባለ ጊዜ አባቱን ለዚህ ስራ የሚውል መሳሪያ አዘጋጅልኝ ብሎ ጥያቄ ያቀረበለት። ይኸውና ተግባሩም ጥያቄውም ውጤታማ ሆኖለት በዓለም ላይ በሚሊዮኖች ለሚቆጠሩ አይናቸውን ላጡ ሰዎች ብርሃን ሆኖ እነዛ ሰዎች ደግሞ አይናማዎችን አይን ያላቸውን ይህን እጢውን አይን የተሸከሙትን ሰዎች የሚመሩ ሰዎች ከነሱ መካከል ተፈጠረ። ይህን ሰው ቅድሚያ ልንሰጠው የሞከርነው መሳሪያውን በማዘጋጀቱ እንጂ ከዛ በፊት ዑለማ ሆነው ዓለምን የመሩ ስንት ዑለማዎች አሉ። ኡደባ ሆነው የዓለምን ፉስሓዎች ያስደመሙ ስንት የስነ ጽሁፍ ጠበብቶች አሉ። ከእነሱ መካከል አንድ ሁለቶቹን እናነሳና ወደ ሌላው እናልፋለን። على سبيل المثال ቲርሚዚ ኩቱበ ሲታ ውስጥ አንዱና ትልቁ ከሚባሉት ኪታቦች ያዘጋጁት ሙሐመድ ብኑ ዒሳ እብን ሰውረተ ትርሚዚ አልጃሚዑ ሰሒሕ የሚባለውን ያዘጋጁት አይነ ስውር ናቸው። ኩቱበ ሲታ ውስጥ አንዱና ታዋቂው ትልቁ ሁሱሰን በፊቅህ ጉዳይና በአቅዋል ዑለማ ለየት ያለ ተሰጥኦ ያለው፣ አንድ ሐዲት ከዘከረ በኋላ ቃለ ፉላኑን ከዛ ወቃለ ፉላኑን ከዛ እያለ አቅዋል ዑለማዎችን በስፋት የሚተነትንና ሐዲሱንና ፊቅሁን አንድ ላይ የያዘ ኪታብ ያዘጋጀው አልኢማሙ ትርሚዚ አይነ ስውር ነው። አይነ ስውር ያልሆነ ደግሞ ማንበብ የማይችል አለ፣ ስለ ዲኑ የማያውቅ አለ። የዛሂር አይናቸው ቢወሰድ የልብ አይናቸውን ብርሃን አድርጎላቸው ዓለምን ሊያገለግሉ የሚችሉ ሰዎች መኖራቸውን እነኚህ ያሳዩናል። በዘመናችን ቅርብ ጊዜ ከዚህ ዓለም በሞት የተለዩት በሐያታቸው የደረስንባቸው አልኢማም ኢብኑ ባዝ ሙፍቲ ስዑድያ አይነ ስውር ናቸው። ጥያቄ በሚጠየቁበት ወቅት ምላሻቸው እጅግ በጣም የፈጠነ፣ ከፍጥነቱ ጋር أدلة من كتاب الله وسنة رسول الله ያጀበው፣ أقوال العلماء የሚያስከትሉበት እጅግ በጣም አስደሳች የሆነ ፈትዋ ይሰጡ የነበሩ ሙፍቲ ነበሩ ረሒመሁላህ። እነዚህን ዑለማዎች እሱ አድርገን መታይ አድርገን እነሱን የመሳሰሉ ዑለማዎች መተካት የሚቻልበት ሁኔታ መኖሩን ግንዛቤ ወስደን 50 ልጅ 50 ተማሪ በዚች ሀገር ላይ ከተገኘ ስንቶች በየጓዳው ተወትፈው ቁርአን አይቀሩ፣ ትምህርት አይማሩ፣ ቤተሰቦቻቸው እንኳን ከሰው ለመቀላቀል የሚያፍሩባቸው፣ የሆነ ጉድ የተፈጠረብን የሚመስላቸው። ይህ መጥፎ ዓቂዳ ነው፣ መጥፎ ስሜት ነው። አላህ ስብሓነሁ ወተዓላ መግደል የሚችል ጌታ አንድ አካል ቢያሳጣ ሌላው አካል ሁሉ ሙሉ ሆኖ እያለ አካሉ ሙሉ ከሆነው በላይ መስራት መቻላቸውን አይናችን እያየ እኛ ችላ በማለት ለተለያዩ ችግሮች እንዲጋለጡ እያየን ዝም ማለታችን እጅግ በጣም አስነዋሪ ስለሆነ ወደ መርዳት መግባት መቻል አለብን። ሁላቸውንም ለታላቅ ቁም ነገር ለማብቃት ደፋ ቀና ማለት መቻል አለብን። ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ ተሰሚነት ያለው በቃሉ፣ ሁሉም ሰው ተረባርቦ እነዚህን ሰዎች ፊ ዓቂደቲህም ወዒባደቲህም ወአኽላቂህም አስተካክለን አብቅተን ነገ የምንገለገልባቸው እንዲሆኑ የማድረግ ኃላፊነት የሁላችንም ኃላፊነት ነው። ከሀገራችን አይነ ስውር ሆነው አልመምለከ አልዓረቢያ ስዑድያ ውስጥ ኢማም ሁነው ሲያገለግሉ ኑረው ሐታ ልጆቻቸው እንኳን እዛው ዜግነት ድረስ አግኝተው የቀሩ ታላላቅ ዑለማዎች አሉን። ሼህ ሁሴን ሚራቶ የሚባሉ ከከላላ ወረዳ ሚራቶ ከምትባል መንደር ወደ በቶ ምልስ ናት። እሷ ቆላው በረሃው ውስጥ ናት። ቁርአን ሐፍዘው ሐጂ ከቢር ዘንዳ የቁርአን ተፍሲር ቀርተው፣ ኩቱበ ሲታ ቀርተው፣ ሁሉንም ዑሉም እዚሁ ሀበሻ አዳርሰው እዛ ሂደው ኢማም ሁነው አስተማሪ ሁነው እድሜያቸውን እዛው የፈጁና እዛው የቀሩ፣ ልጆቻቸው እስካሁንም እዛው ቦታ ላይ የሚገኙ አሉ። ሌሎች ታላላቅ ዑለማዎች፣ መሻይኾች እዚሁ ታላላቅ ሐልቃ ያላቸውና እጅግ በጣም ብዙ ጠለባ አውጥተው ብዙ መሻይኾች መርቀው ለታላቅ ቁም ነገር ያደረሱ መሻይኾች አሉና ሀገራችንም ውስጥ። እንዲህ አይነት ቁም ነገር መስራት ከቻሉ አጋዥ በማጣት፣ ረጅ በማጣት ከነሱ የምናገኘውን ነገር ማጣት ስለሌለብን ጠንክሩ፣ በርቱ፣ ጅምራችሁ ያምራል ብለን እጃችንን አነባብረን ለሙስሊሙ ኡማ ሰፊ አገልግሎት እንዲሰጡ ማብቃት አለብን። نسأل الله أن يوفقنا لما يحبه ويرضاه، وصلى الله على محمد، والسلام عليكم ورحمة الله وبركاته.
ለድሃ ልጅ ስቃይ ምኑ ነው? የሰው ልጅ በፍቅር ልጅን ይፈልጋል፣ በስምምነት ለመውለድ ይተጋል። ለእሱ ሳይሆንለት ሌላ ይፈልጋል፣ በርካታ ልጆችን ወልዶ ያሳድጋል። የተወለደው ልጅ በድሎት መች ያድጋል፣ በስቃይ መንገድ ውስጥ ይነሳል ይወድቃል። የህይወት ጅማሮ መች በዚህ ያበቃል። በየቲም ልጆች ላይ ስቃዩ ይዘልቃል። ታሪኩን ሲሰሙት ልብ ይሰነጥቃል። የሀብታም ልጅና ድሃ አብሮ ይማራል። የሰነፈ እንደሆን ሂድ ውጣ ይባላል። ከትምህርት ቤቱም ግቢ ይባረራል። የዛ የድሃ ልጅ ዘላለም መራራ ህይወትን ይኖራል። መገን የድሃ ልጅ እናቱ ብትሞት ከአባቱ ይኖራል። መቼም ደስ አይለው ስቃይ መቻለዋል። እኔ ሳሳዘነኝ የሴቶች ስቃይ፣ ለአቅመ አዳም ሳትደርስ ለባል ትዳራለች። ልጅነቷ ሳያልቅ እሷ ትወልዳለች። ያኛው ስቃይ ሳያልቅ ሌላ ታክላለች። እህ የምትልበትን ቀን ትናፍቃለች። የድሃ ልጅ ቢማር በዲግሪ ቢመረቅ ስራ መች አግኝቶ ተምሮ አልተማረ ዘላለም ይኖራል ያን አንገቱን ደፍቶ። በገንዘብ በዘመድ ይሆናል አንቱ የዋ የሚገኘው ከቶ። የዛ የድሃ ልጅ ስራ መች አግኝቶ ዘላለም ይኖራል በድህነቱ አጥቶ። ባይኖር ገንዘብ ይወጣል። እሱ ድሃው ልጅ በእውቀት መች ይበልጣል? ገንዘብ ሀብት ስላለው ብቻ ይቀናጣል። ገንዘብ ሀብት ስላለው ብቻ ይቀናጣል። በአላህ የተመካ ለዘላለም ሕይወት መንገዱን ያሰምራል።
فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ. صدق الله العظيم.
ከዚያም አስከትዬ ከጉዳይ ልዝለቅ። ሰሞኑን ጉድ አየሁ። ከሀበሻው ጀግና ህዝቤ ሲመጻደቅ፣ አዳሜ ሲሳለቅ፣ ባላወቀው ሲስቅ። አድምጭኝ እህቴ፣ ስማ እስኪ ወንድሜ፣ የተሳሰርንበት ደምሽ ሆኖ ደሜ፣ በሸሃዳ ፈትል አብሬህ መቆሜ፣ ዝምታህ ቢከፋኝ ሲዘለፍ ወንድምህ ሲሰደብ ወንድሜ፣ እጠይቅህ ዘንዳ ዛሬ ተገደድኩ። እባክህ ዝም
ስማኝ። የወንድምህ ስሙ ሲቀባ ጥላሸት፣ ባልሰራው ሲሰደብ ባልኖረበት ውግዘት እኮ እንዴት አስቻለ ዝም ብሎ መመልከት? ያስችላል? እወቅ ታሪክህን፣ ተናገር እውነታን፣ ማንንም አትፍራ፣ አውሳው ኢማምህን። ታሪክህን ብታውቀው ከሁሉ ይደንቃል፣ የእውነት ይደንቃል። ታላቋን ኢትዮጵያን እንደርሱ ማን መርቷል? በፍትሐዊነት ውስጥ ማን ከእርሱ ይጠጋል? አዎ፣ ዛሬ ግራኝ ብለው ስሙን ያበላሹት፣ የፈጠራ ታሪክ ፈጥረው የሸለሙት ኢትዮጵያዊው ጀግና
ኢማም አህመድ ባላዋቂዎች ታሪኩ ሲንጋደድ፣ እውነት ሲወላገድ፣ እንዳልሆነ ሲሆን ታሪክህ ሲበረዝ፣ አባትህ ኢማምህ ወንድምህ ሲዋረድ ግን እንዴት አስቻለ?
እኮ እንዴት አስቻለ ሐሚም ብሎ መንጎድ? እስኪና ንገረኝ፣ እስኪና ንገረኝ፣ የትኛው አጼ ነው አራት ሪፐብሊክ ባንድ ያስተዳደረ? በትናንቱ ውሎ ዛሬህን አነውረኝ። የኢማም አህመድ ልጅ ደቀ መዝሙሩ ነኝ። ገድሎናል አላችሁ? አዎ እኔም ገዳይ ነኝ። የሌላው አጼዳ ያንተ የተባልኩኝ። ጦረኛም ካላችሁ አዎ ጦረኛ ነኝ። ከዲኔ አፈናቅሎ ለሻ ዲን ሊያወርሰኝ የኔም መንገድ ብቻ ተከተል እያለ ሰላም ለሚነሳኝ፣ ሌት ተቀን ለሚሮጥ ክንዱን ሊጭንብኝ እጄን ላልቀመሰው አዎ ጦረኛ ነኝ። እንግዲህ ጠላት ጉዱን ይስማ፣ እንግዲህ ይረፉት። በራሳቸው ችግር ምን ብትወነጅሉት፣ ምን ሺህ ብትጠሉ ስሙን ልታደርጉ የጥፋት ተምሳሌት፣ እኛ ግን ነቅተናል። እኛ ግን ነቅተናል። ኢማም አህመድ ማለት፣ ግራኝ አህመድ ማለት ያልተዘመረለት የአርበኞች ተምሳሌት። ኢማም አህመድ ማለት፣ ግራኝ አህመድ ማለት ያልተዘመረለት የጀግኖች ተምሳሌት። ሰላም አለይኩም።
ለምን ዓላማ እንደፈጠረን ሁላችንም ልናውቅ ይገባናል። ወደዚህ ዓለም የመጣንበትን ዓላማ በፍጹም መርሳት መዘንጋት የለብንም። ለቀልድ ለጨዋታ አላመጣንም። አላህ ለትልቅ ፈጠረን። ዱንያ ላይም ዘላለም አንኖርም፣ እንሞታለን። ሞተንም አፈር ሆነን አንቀርም፣ እንቀሰቀሳለን። ተቀስቅሰን በጌታችን ፊት ለፍርድ ሚዛን እንቆማለን። ስላሳለፍነው ምድራዊ ሕይወት አላህ ይተሳሰበናል። የስራችንን ዋጋ እንደ ፍትሐዊነቱ ይከፍለናል። ጀነት፣ ጀሀነም ተብለው የሚጠሩ የጸጋ ዓለምና የቅጣት ዓለሞችም እንዳሉ አምነን እንቀበላለን። አላህ በሱረቱል ሙእሚኑን ምዕራፍ 23 አንቀጽ 115 ላይ እንደተናገረው አፈሐሲብቱም አነማ ኸለቅናኩም ዐበታ፣ እኔ እናንተን የፈጠርኳችሁ ለቀልድ ለጨዋታ መሆኑን ትገምታላችሁ ወይ? መለኮታዊ ሕግና ስርዓት ሳላበጅላችሁ፣ መመሪያን ሳልሰጣችሁ፣ ይህንን አድርጉ ያን አታድርጉ ብዬ ሳላዝ ሳልከለክላችሁ እንዲሁ ለቀልድ ለጨዋታ የፈጠርኳችሁ መሆኑን ታስባላችሁ። ወአነኩም ኢለይና ላ ቱርጀዑን፣ ደግሞ እስከ ሞት በኋላ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ። ስለ አላህ ያለን ግንዛቤ፣ ስለ እሱ ያለን እሳቦት እንደዚህ ከሆነ ፈተዓላ አላሁ አልመሊኩ ልሐቅ፣ እውነተኛ ንጉሥ የሆነው አላህ እናንተ ከምታስቡት ከምትገምቱት ነገር ከፍተኛ ጥራት ተገባው። ላኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክም ሌላ አምላክ የለም። ረቡል ዐርሺል ከሪም፣ የውቡና የሚያምረው የዓርሽ ባለቤት የዓርሽ ጌታ ነው። ስለዚህም ማወቅና ማመን መቻል አለብን። አላህ ለዒባዳ ነው የፈጠረን። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን እንዳለው ሰዎችንም ሆነ አጋንንት እኔን ሊያመልኩኝ እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። አላህ የፈጠረን እሱ ጌታችን አምላካችን መሆኑን አውቀን በምድራዊ ሕይወታችን በብቸኝነት እንድናመልከው እሱን እንድንገዛው ነው የተፈጠረው። ለሌላ ዓላማ አልተፈጠርንም ማለት ነው። አላህን ለመገዛት ከአላህ ዘንድ መመሪያ ያስፈልገናል። ይህንን መመሪያ አላህ ከኛው መካከል ሰዎችን መርጦ የመረጣቸውን ሰዎች ነቢያትና ሩሱል አድርጎ በመላክ በእነሱ በኩል መልእክቱን ላከልን ማለት ነው። ዛሬ አላህ ካለ የምናየው ቅዱስ ቁርአን ከአላህ ዘንድ ወደ ነቢያት ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲወርድ እንዴት ነበር የወረደው፣ አመጣጡ ምን ይመስላል የሚለውን ይሆናል። የመጀመሪያው ነጥብ ሁላችንም ማወቅ ያለብን አላህ ከነቢያቱ ጋር ሲገናኝ መለኮታዊ ራእይን ወይም ወሕይን ሲያወርድ በሶስት መንገድ ነው የሚያወርድ። በእነዚህ ሶስት መንገዶች ከነቢያቱ ጋር እንደሚገናኝ ማወቅ መቻል አለብን። ቁርአን በየትኛው መንገድ ለማወቅ ስለሚያግዘን ማለት ነው። በሱረቱ ሹራ 42ኛው ሱራ አንቀጽ 51 ላይ ጌታችን ይናገራል። ወማ ካነ ሊበሸሪን፣ ለሰው ፈጽሞ ተገቢው አይደለም ይላል። የነብይነትና የረሱልነትን ማዕረግ አላህ ከሰጠው በኋላ ነገር ግን አይገባውም እያለን ነው። አን ዩከሊመሁ ላህ፣ እሱን ፊት ለፊት በገሃድ ሊያናግረው በፍጹም ተገቢው አይደለም። ከባልንጀራው ጋር አንድ ሰው ፊት ለፊት እየተያየ እንደሚያወራው ያ ለነብይነትና ለረሱልነት የተመረጠው ግለሰብ ከአላህ ጋር ፊት ለፊት እየተያዩ መነጋገር አይገባውም። ኢላ ወሕያ፣ በወሕይ ወይም በራእይ አማካይነት ቢሆን እንጂ፣ أو من وراء حجاب፣ ወይም ከመጋረጃ በስተጀርባ ቢሆን እንጂ፣ أو يرسل رسولا፣ ወይም የመልአክን መልእክተኛ ቢልክለትና فيوحي بإذنه ما يشاء፣ በዚህ መልአክ አማካኝነት በፈቃዱ የሚሻውን ነገር ቢያስተላልፍለት እንጂ ፊት ለፊት እየተያዩ በገሃድ መነጋገር ለዛ ነብይም ሆነ ረሱል አይገባውም ይላል። إنه علي كبير፣ ከሁሉ በላይ ያለ ታላቁ ጌታ ነውና ይላል። በዚህ አንቀጽ መሰረት አላህ ከነቢያቱ ጋር በሶስት መንገድ እንደሚገናኝ እናውቃለን ማለት ነው። የመጀመሪያው መንገድ ኢላ ወሕያ፣ በወሕይ ወይም በራእይ አማካይነት እንጂ ይላል። ይሄ ማለት ምን ማለት ነው? ያ ለነቢይነት ወይም ለረሱልነት የተመረጠው ግለሰብ በንቃተ ህሊናው እያለ ሳይተኛ ሳያንቀላፋ መልአክንም አላህ ሳይልክለት ቃሉንም ሳያሰማው ነገር ግን በልቡ ሊያሳውቀው የፈለገውን ነገር እንዲሁ ያሳውቀዋል፣ ይጥልለታል። الإلهام في حالة اليقظة ማለት ነው። ካልሆነ ደግሞ ተኝቶ እያለ ህልም ያሳየውና በዛ በህልም አማካይነት መልእክት ያስተላልፍለታል። الرؤيا الصادقة في النوم። በዚህ መንገድ ነው የመጀመሪያው ከነቢያት ወይም ከመልእክተኞቹ ጋር አላህ ግንኙነት የሚፈጥረው ማለት ነው። ትእዛዝን ሰጥቷቸዋል። ይሄ ትእዛዝ ግን የመጣው ቀጥታ ቃሉን አሰምቷቸው አይደለም፣ ወይም መልአክን ወደ እሳቸው ልኮ ልጅህን ለኔ ብለህ እረድ ብሏቸው አይደለም። በምን መልክ ነው ትእዛዙን የሰጣቸው? ተኝተው በህልማቸው ልጃቸውን ሲያርዱ አሳይቷቸው፣ በነቁም ጊዜ እሳቸው አላህ ያዘዛቸውን ወህይ በህልም አማካይነት የመጣውን እውን አደረጉት ማለት ነው። ሱረቱ ሳፋት ቁጥር 101 ላይ እንደተገለጸው ፈለማ በለገ መዐሁ ሰዕይ፣ ልጁ እስማዒል ዓለይሂ ሰላም ከአባቱ ጋር ለስራ በደረሰ ጊዜ ይላል የአካለ መጠን እድሜውን ሲጀምር قال يا بني إني أرى في المنام أني أذبحك፣ ልጄ ሆይ አንተን በህልሜ የማርድህ ሆኜ ነውና የማየው አኑን በመወሰኛይቱ ሌሊት አወረድ ነው ብሎ ጌታ አላህ ቁርአንን በለይለቱል ቀድር በውሳኔዋ ሌሊት በተባረከችዋ ሌሊት በረመዳን ወር ውስጥ እንዳለ አውርዶታል። ሁለተኛው አወራረድ ደግሞ ምንድነው? ከዛ ከምድራዊ ሰማይ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ልብ 23 ዓመት በፈጀ የጊዜ ገደብ ውስጥ እንደየአስፈላጊነቱ ተከፋፍሎ መውረዱ፣ በሱራዎች በአንቀጾች ተከፋፍሎ ሰዎች በሚያነሱት ጥያቄ ምላሽም እንዲሆን ህግና ስርዓትንም ለመደንገግ ለማስተማር ተከፋፍሎ ወርዷል። ለዚህም ብዙ ቁርአናዊ ማረጋገጫዎች አሉ። ከዛ ውስጥ አንዱ ሱረቱል ፉርቃን ቁጥር 32 እና 33 ላይ ያለው ጌታችን በምዕራፍ 25 ሱረቱል ፉርቃን ቁጥር 32 እና 33 ላይ ምን ይላል? ወቃለ አለዚነ ከፈሩ፣ እነዚያም የካዱት ሰዎች አሉ ይላል፣ ጠየቁ፣ ለውላ ኡንዚለ ዐለይሂ አልቁርአን ጁምለተን ዋሂዳ፣ ለምን ቁርአን በሳቸው ላይ በጠቅላላ አንድ ጊዜ አልተወረደም ብለው ጠየቁ። ጥያቄያቸው ሁለት ነገር ያስይዛል ማለት ነው። አንደኛ ቁርአን ይወርድ የነበረው ተከፋፍሎ ነበር ማለት ነው። ተከፋፍሎ ባይወርድ በጠቅላላ አንድ ጊዜ ከላይ ቢመጣ ኖሮ እነሱንም ለጥያቄ አይጋብዛቸውም ነበር። የቁርአን አወራረድ ግን ተከፋፍሎ ስለመጣ ለምን አንዴ አልወረደም ብለው ጠየቁ። ሁለተኛው ይሄ ጥያቄያቸው ደግሞ ምን ያሳየናል? ከቁርአን በፊት የነበሩት ተውራት፣ ኢንጂል፣ ቀደምት መለኮታዊ መጽሐፍት ለነቢያቶቻቸው ሲሰጡ እንደ ቁርአን ተከፋፍለው ሳይሆን በአንዴ የወረዱ መሆናቸውን ነው የሚያሳየው። ልክ እንደ ቁርአን እየተከፋፈሉ ቢወርዱ ኖሮ ቀደምት መለኮታዊ መጽሐፍት ይህ ቁርአን ተከፋፍሎ መውረዱ ሙሽሪኮችን ለጥያቄ አይጋብዛቸውም ነበር፣ እንግዳ ክስተት ስላልሆነ ማለት ነው። ግን ከቀደምት መጽሐፍት ለየት ያደረገው እነሱ በጠቅላላ አንድ ጊዜ ስለወረዱ ቁርአን እየተከፋፈለ ስለወረደ ለምን እንደ ተውራትና ኢንጂል በጠቅላላ አንድ ጊዜ አልተወረደም ብለው ጠየቁ። ይሄ ማለት ቁርአን ተከፋፍሎ ይወርድ ነበር ማለት ነው። አላህም በመቀጠል ከዛሊከ አለ፣ ልክ እንደዚሁ ከፋፍዬ ነው ያወረድኩት። ዓላማውም ሊኑሰቢተ ቢሂ ፉአደክ፣ በሱ በታሪኮቹ በአስተምህሮቱ ያንተን ልብ የማጠናክርበት የማረጋጋበት እንዲሆን ነው ከፋፍሎ ያወረደው ማለት ነው። ሱረቱል ኢስራእ ቁጥር 106 ላይ ይሄንኑ ሐሳብ የሚደግፍ እናገኛለን። ጌታችን በሱረቱል ኢስራእ ምዕራፍ 17 ቁጥር 106 ላይ وقرآنا فرقناه لتقرأه على الناس على مكث፣ በሰዎች ላይ በዝግታ ላይ ሆነህ ታነበው ዘንድ ቁርአንን ከፋፍለን አወረድነው። ቀስ በቀስ አላህ ቁርአንን ምን አድርጎታል? ከፋፍሎ አውርዶታል ማለት ነው። ስለዚህም ቁርአን ተከፋፍሎ ይወርድ እንደነበረ በዚህ መረዳት ይቻላል። ወነዘልናሁ ተንዚላ በማለት መለያየትንም ለያይቶ አላህ እንዳወረደው ነግሮናል ማለት ነው። ቁርአን ወደ ነቢያችን ዓለይሂ ሰላቱ ወሰላም ሲወርድ ተከፋፍሎ የወረደ መጽሐፍ ነው። ተከፋፍሎ ለምን ወረደ የሚለው ለብቻው ሰፊ ርዕስ ነው። ብዙ ምክንያት አለው። ከዛ ውስጥ አንደኛው በሃይማኖታዊ ህግጋት ሰዎችን ለማለማመድ፣ ህግጋቱን እንዲፈጽሙ ቀስ በቀስ እንዲላመዱት ለማድረግ ነው። በቁርአን ውስጥ ከ100 በላይ የሚሆኑ ትእዛዛቶች አሉ፣ እቀባዎችም አሉ። ሙሉ በሙሉ በአንድ ጊዜ ወርዶ ቢሆን ኖሮ ሁሉንም ለመተግበር ይከብድ ነበር። ስለዚህ መጀመሪያ አረቡ ማህበረሰብ የነበረበት የጣዖት አምልኮን እንደዚሁም ደግሞ ከሞት በኋላ ህይወት የለም የሚለውን የተሳሳተ አስተሳሰብ ለማረም በመካ ላይ የወረዱት ወደ 86 የሚጠጉ የቁርአን ሱራዎች ተርኪዝ ያደረጉት በሶስት መሰረታዊ ነጥብ ላይ ነው። الإيمان بالله واليوم الآخر والأخلاق፣ በአላህ ማመን፣ ከሞት በኋላ ዳግም መቀስቀስ መኖሩን ማመን፣ ጥሩ ስነ ምግባርን መላበስ። እነዚህን ሶስት ነጥብ ላይ መሰረት በማድረግ የመካ ሱራዎች ያንን ያስተማሩት። ኢማን በልባቸው ከገባ፣ የአላህን ህግጋት ትእዛዛት ለመቀበል ዝግጁ ከሆኑ ደግሞ ከ10ኛው ዓመት ጀምሮ ሰላት እንደነገገ፣ ወደ ሂጅራ ሲሄዱ እንደዚሁ ጾም እንደነገገ፣ ጂሃድን የመሳሰሉትን ቀስ በቀስ መደንገግ ጀመረ ማለት ነው። ሰዎች ህግና ስርዓቱን እንዲላመዱት ለማድረግ ነው። ሐታ ኸምርን እንኳ ብናየው በእስልምና ክልክል ነው ብለን ነው ምናምነው። ኸምር ሐራም ነው። ግን ጌታ አላህ ኸምርን ሐራም ያደረገው በአንድ ጊዜ አይደለም። አራት የቁርአን አንቀጽ አውርዶ ነው ኸምርን በተመለከተ። መጀመሪያ ከአሰራሩ ጀመረላቸው። ሱረቱ ነሕል ላይ ወደ ቁጥር 69 አካባቢ ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا አላቸው። ከወይን ፍሬዎችና ከወይንና ከዘንባባ ፍሬዎች ለናንተ የሚያሰክር ነገርንና መልካም ሲሳይን ትሰሩበታላችኋል። ሐራም ነው ግን አላላቸው። የሚሰሩት ነገር ግን የሚያሰክር መሆኑን ነው የጠቆማቸው። ካሰከረ ለምን ብለው እርምጃ እንዲወስዱ ለህሊናቸው ነው የተወው። የምትሰሩት ግን መልካም ሲሳይም አለው የሚያሰክርም ነገር አለው አላቸው። ዑመር ኢብኑ አልኸጣብ رضي الله عنه اللهم بين لنا في الخمر بيانا شافيا እያሉ ዱዓ ያደርጉ ነበር። ለመጨረሻ ጊዜ ቁርጥ ያለ ማብራሪያን ጌታችን ሆይ ኸምርን በማስመልከት አውርድልን፣ አእምሯችንን እየወሰደ እየተቸገርን ነው ይሉ ነበር። ሱረቱል በቀራ 219ኛውን አንቀጽ ለሁለተኛ ጊዜ ጌታችን አወረደ። يسألونك عن الخمر والميسر፣ ስለ አስካሪ መጠጥና ስለ ቁማር ይጠይቁሃል አለ። ሁክሙን በተመለከተ قل فيهما إثم كبير ومنافع للناس፣ ታላቅ ኃጢአት ወንጀል አለባቸው ለሰውም ጥቅም አለው ብሎ አላህ ነገራቸው። ነገር ግን وإثمهما أكبر من نفعهما፣ ጉዳታቸው ከጥቅሙ ያመዝናል አላቸው። አሁንም ሐራም ነው አላለም። ነገር ግን ጉዳቱ ያመዝናል ብሎ ነገራቸው። የተረዳ ሰው ማቆም ይችላል ማለት ነው። ድጋሚ ያንኑ ዱዓ ሲያደርጉ ለሶስተኛ ጊዜ ሱረቱ ኒሳ አንቀጽ 44 ወረደ። የዛኔ ምን ሆነ? ጊዜያዊ አዋጅ ታወጀ። በወቅት የተገደበ ሐራምነት፣ የሰላት ወቅት ከዚህ በኋላ ከደረሰ ሰክሮ ወደ መስጂድ መምጣት እንደማይቻል ተነገራቸው። يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። እናንተ ያመናችሁ ሰዎች ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስክታውቁ ድረስ ሰላት ቦታ እንዳትቀርቡ አላቸው። ከዚህ በኋላ የሰላት ወቅቱ ከደረሰ ኸምር መጠጣት ሐራም ሆነ ማለት ነው። ከሰላት መልስ ግን ይችላሉ ማለት ነው። አሁንም ተሕሪሙ ጁዝእይ ነው፣ ከፊል ነው፣ partial ነው። ለአራተኛና ለመጨረሻ ጊዜ ሱረቱል ማኢዳ ቁጥር 90ን ጌታችን አወረደው። يا أيها الذين آمنوا إنما الخمر والميسر والأزلام إنما الخمر والميسر والأنصاب والأزلام፣ ጣዖታትም የመጠንቆያ እንጨቶችም ኸምርም ቁማርም رجس من عمل الشيطان ሰይጣን ስራ የሆኑ እርክሰት ብቻ ናቸውና ፈጅተኒቡ፣ ከዛሬ በኋላ ራቁት አላቸው። ዓላማውም ለዓለኩም ቱፍሊሑን ትድኑ ዘንድ አለ። መዳንን የምትፈልጉ ከሆነ ከኸምር፣ ከቁማር፣ ጣዖታትን ከማምለክ፣ የመጠንቆያ እንጨቶችን እነሱን ተጠቅማችሁ የወደፊት እድልን ለማወቅ ከመሞከር ራቁ አላቸው። إنما يريد الشيطان፣ ሸይጣን ከእናንተ የሚፈልገው በኸምር አማካኝነት በመካከላችሁ ጸብና ጥላቻን ሊጥል፣ አላህን ከማምለክና ከሰላት ሊያግዳችሁ ብቻ ነው። فهل أنتم منتهون፣ ከዚህ ተግባር የምትታቀቡ ናችሁ እንዴ ሲላቸው ሁሉም አቆሙ። መዲና በወይን ጠጅ በርሜሎች እንደ ጎርፍ ከተማይቷ ተጥለቀለቀች። ከቤቱ ያለውን ሁሉ አውጥቶ ምን ማድረግ ጀመረ? ሁሉም መድፋት ጀመረ። በዚህ ሂደት ቁርአን ምን አደረገ? ትውልድን ቀረጸ። ስለዚህ ቁርአን ተከፋፍሎ ሲወርድ ብዙ ጥቅሞች ዓላማ ነበሩት ማለት ነው። ይሄ ከዛ ውስጥ አንዱ ጥቅም ነው። ግልጽ ነው ወንድሞች እህቶች፣ ግልጽ ነው። ወደ ሶስተኛው ነጥብ እንሂድ። አወራረዱ ሁለት አይነት መሆኑን ካወቅን ሶስተኛ ቁርአን በምን ቋንቋ ነው የወረደው ከጌታ አላህ ዘንድ ሲወርድ? ለዚህ ጥያቄ መልስ የሚሆነን ሱረቱ ኢብራሂም ቁጥር 4 ላይ ያለው። ጌታችን አላህ መልእክተኛን ሲልክ ለዛ መልእክተኛ ዋህይን የሚያወርድለት በምን ቋንቋ እንደሆነ ይነግረናል። ሱረቱ ኢብራሂም ቁጥር 4 ላይ وما أرسلنا من رسول ይላል። እኔ ከመልእክተኛ አንድንም አላኩም إلا بلسان قومه፣ በወገኖቹ ቋንቋ ቢሆን እንጂ፣ ليبين لهم፣ የኔን ህግና መልእክት ለነሱ ያብራራላቸው ዘንድ በወገኖቹ ቋንቋ ቢሆን እንጂ መልእክተኛን አልክም። አላህ የሚልካቸው ማንኛውም መልእክተኞች ዋህይ የሚወርድላቸው በማህበረሰቡ ቋንቋ ነው። ከአረብ ምድር ነብይ ተመርጦ ዋህይ በዕብራይስጥኛ አይወርድም፣ በእንግሊዝኛ አይወርድም። ለምን? መጀመሪያ ማህበረሰቡ አረቡ በቋንቋው ነው የአላህን መልእክት መረዳት ያለበት። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከምድረ አረብ የተመረጡ የአላህ ነብይ ስለሆኑ አላህ ቁርአንን ወደ እሳቸው ሲያወርድ በምን ቋንቋ አወረደው? በምን? በአረብኛ ይሆናል ማለት ነው። ሱረቱ ዩሱፍ ምዕራፍ 12 አንቀጽ 2 ላይ إنا أنزلناه قرآنا عربيا፣ እኛ ቁርአንን በአረብኛ ቋንቋ ሲሆን አወረድነው። ዓላማውም لعلكم تعقلون፣ ፍቺውን መልእክቱን ታውቁ ትረዱ ዘንዳ ነው። ግን የኢስላም መልእክት ዓለም አቀፍ ስለሆነ ያንን መልእክት የተረዱ ሰሃባዎች ወደ የሀገሩ እየተበተኑ ከዛ በኋላ ለህዝቡ በቋንቋው ያስተምሩታል። እኛም ጋር ተተርጉሞ በቋንቋችን ይደርሳል ማለት ነው። ግን ሲወርድ በምን ቋንቋ ወረደ ከተባለ በአረብኛ። ለምን? የተመረጡት ነብይ አረብ ናቸው። ማህበረሰቡም ቋንቋው አረብኛ ስለሆነ ማለት ነው። ይሄንንም ልናውቅ ይገባል። አራተኛ የምናነሳው ነጥብ ደግሞ እንዴት ነበር ታዲያ ቁርአን የተሰበሰበው? ወደ እሳቸው ልብ የተወረደው ቁርአን በምን መልኩ ተሰበሰበ? ዛሬ ወደኛ እንዴት ደረሰ የሚለውንም በመጠኑ እናያለን። ሁላችንም እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በእጃቸው መጽሐፍም ሆነ የተጻፈን ነገር ማንበብ አይችሉም። ስለዚህ አላህ ቁርአንን ሲያወርደው የመሰብሰቡን ሂደት መለኮታዊ ጥበቃውን ራሱ ቃል ገባና አላህ ቁርአንን ጠበቀው። ቁርአን ሲሰበሰብ በሁለት መንገድ ነው የተሰበሰበው። الجمع في الصدور والجمع في السطور። አንደኛና ዋነኛው ቁርአን የተሰበሰበው ልቦና ላይ እንዲቀመጥ ማድረግ ነው። ከመጽሐፍ በላይ ከሰነድ በላይ የቁርአን አስተማማኝነቱ ምንድነው? በልቦና የተሐፈዘ እንዲሆን መደረጉ ነው። ዓለም ላይ የትኛውም ቀደምት መለኮታዊ መጽሐፍት እኔ ዘንድ አለ በቃሌ ይዤዋለሁ የሚል የትኛውም የሃይማኖት ተከታይ የለም ከቅዱስ ቁርአን ውጭ። አላህ ቁርአንን ሲያወርደው መጀመሪያውኑ በጽሁፍ ደረጃ ብቻ እንዲቀመጥ ሳይሆን በእሳቸውም በአማኞችም ልብ ላይ የተቀመጠ ሆኖ የተጠበቀ ሆኖ እንዲቆይ ነው ያደረገው። ሱረቱል ቂያማ ቁጥር 16 ትልቅ ምስክር ነው። ጅብሪል ዓለይሂ ሰላም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ከጌታው የታዘዘውን ዋህይን ቁርአንን ሲያነብ እሳቸው እስኪጨርስ አያዳምጡም ነበር። መልእክተኛው ገና ከሱ እንደሰሙ ተከትለው ያነቡ ነበር። እሳቸውም ለምን? ኋላ ላይ ይጠፋብኛል ብለው ይሰጉ ስለነበር። ከዛም ጌታችን ምን አላቸው? ሱረቱል ቂያማ ቁጥር 16 لا تحرك به لسانك لتعجل به፣ የምትቻኮል ሆነህ ይጠፋብኛል በሚል ስጋት በቁርአን ንባብ ላይ ምላስህን አታላውስ አላቸው። ከዚህ በኋላ ጅብሪል ሲያነብ ከማዳመጥ ውጪ ምንም ሚና ሊኖርህ አይገባም። ይጠፋብኛል ብለህ እየተቻኮልክ እሱም ያነበውን ነገር ሳይጨርስ ተከትለህ እያነበብክ ምላስህን አታላውስ። እንዳይጠፋ ከሆነ ትልቁ ስጋትህ إن علينا جمعه وقرآنه፣ ባንተ ልብ ላይ መሰብሰቡም وقرآنه أي تلاوته እንድታነበው ማድረግም የኔ ኃላፊነት ነው አለ አላህ። ስለዚህ ካሁን በኋላ فإذا قرأناه أي تلوناه عليك بواسطة جبريل፣ በመልአኩ ጅብሪል አማካኝነት ይህን ቃል ባንተ ላይ ስናነብልህ فاتبع قرآنه፣ ንባቡን ተከትለህ አዳም። አላህ ብቻ ነው በቁርአን ላይ ተናጋሪው። የጅብሪል ድርሻ የለበትም። የረሱል ሰለላሁ ዐለይሂ ወሰለም ድርሻ የለበትም። ከሱረቱል ፋቲሓ እስከ ሱረቱ ናስ ያለው 114ቱም የቁርአን ሱራ የማን ንግግር ነው? የጌታችን የአላህ ንግግር ነው። ቁርአን የራሱ የአላህ ቃል ነው። ይሄ የመጀመሪያው እምነታችን ነው። ቁል የሚለው ቃል ቁርአን ውስጥ መገኘቱ እስከ ዛሬ ድረስ ቁርአን ንጹህ የአላህ ቃል ለመሆኑ ብቻውን በቂ ማስረጃ ነው። አንድ ሰው እንዲህ ብለህ ንገር ተብሎ ትእዛዝ ከተሰጠው የተሰጠውን ትእዛዝ ሄዶ ያስተላልፋል እንጂ ትእዛዙ ጋር አብሮ ደባልቆ እንዲህ ብለህ ንገር ብሎ ይናገራል እንዴ? ይባላል እንዴ? አይባልም። ሂድና ሙሐመድን ጥራው ከተባልክ ሄደህ ትጠራለህ ትለዋለህ እንጂ ሂድና ሙሐመድን ጥራው ትለዋለህ እንዴ? ለሙሐመድ ሂድና ጥራው የሚለው ለአንተ የተሰጠ ትእዛዝ ነው። ቁርአን ላይ ግን የምናየው እንደዚህ አይነት ነገር ነው። እንዴት ከተባለ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው صف لنا ربك አሉ። እስቲ የምታመልከውን ጌታ ባህሪ ንገረን፣ ምን ይመስላል ያንተ ጌታ አሉ። ወህይ መጣ ከላይ፣ قل በላቸው ለእነዚህ ሰዎች هو الله፣ እኔ ማመልከው ጌታ እሱ አላህ ነው። أحد አንድና ብቸኛ ነው። الله الصمد ለፍጡራን ሁሉ መጠጊያ ነው፣ በቸገራቸው ሰዓት የሚደርስላቸው። لم يلد ይሄ ጌታ አልወለደም፣ ልጅ የለውም። ولم يولد አልተወለደም፣ ወላጅ የለውም። ولم يكن له كفوا أحد ለእርሱም ቢጤና አምሳያ የለውም ብለህ ንገራቸው ይላል። ቁል የሚለው ቃል ከአላህ ዘንድ ወደ እሳቸው ሲመጣ ትእዛዝ ነው። ምን ማለት እንዳለባቸው ሊነግራቸው ነው አይደለም እንዴ? ጅብሪል ያንን ቃል ተቀብሎ መጥቶ ግን ለእሳቸው ሲያነብላቸው ቁል የምትለዋን ቆርጦ የቀረውን አነበበ እንዴ? እሱም ቁል ብሎ ነው ያነበበው። አላህማ ሲናገረው ስለሚያዝነው እንዲህ በል እያለ ነው። ጅብሪል ግን ቁል የሚለውን የሚቀራው ማንን እያዘዘ ነው? እያዘዘ አይደለም። ከላይ የተቀበለውን ሳይጨምር ሳይቀንስ እያነበበው ነው። እሳቸውም ከጅብሪል የሰሙትን ያንኑ ቃል ለጠያቂዎቹ ሲያሰሙ ሁወ አላህ ብለው አልጀመሩም። ቁል ብለው ነው የቀሩት። እሳቸው ቁል በል ሲሉ እሳቸው ማንን ነው የሚያዙት? የሚታዘዝ የለም። ከላይ እንደወረደ አሁንም በጥሬነቱ እየተነገረ ነው ማለት ነው። ሰሃቦችም ጻፉት። ዛሬም እኛ መስጊድ ገብተን ከፍተን ስንቀራው ምን ብለን ነው የምንቀራው? ቁል በል እያልን ማንንም እኮ እያልን አይደለም። እንደወረደ ከነጥሬነቱ ተጽፏል ማለት ነው። ግን ለምን ቁል ማለት አስፈለገ? ሰበበ ኑዙሉ ምንድነው ሲባል ነው ዑሉሙል ቁርአን ላይ የምናገኘው ማለት ነው። ቃሉ ግን ሳይጨመር ሳይቀነስበት በ original ኡ አለ ማለት ነው። በብዙ የቁርአን ክፍሎች ቁል የሚለው አለ። እንደ ሰውኛ ህግ ቢሆን ኖሮ ቁል የሚለው መውጣት ነበረበት። ሂድና ጎረቤት ሂደህ ቀስ ብለህ በጆሮአቸው ወይዘሮ አይሻን ኑ ቡና ጠጡ በላቸው ብትባል ወይዘሮ አይሻ ቡና ተጠርተዋል ትላለህ እንጂ ቀስ ብለው በጆሮዎት ቡና ጠጡ ተብለዋል ትላለህ እንጂ። ቀስ ብለህ በጆሮ የሚለው ለአንተ ነው በቃ የተሰጠ መልእክቱን ብቻ እንድታስተላልፍ ነው። ቁል የሚለው ትእዛዝ ነበር። ትእዛዙም ጭምር ነው የተቀራው። ትእዛዙም ጭምር ተጽፏል። ቁርአን ንጹህ የአላህ ቃል ለመሆኑ ብቻ ይሄ ማስረጃ ነው። እንደ ሌላው እምነት መጽሐፍ ቢሆን ኖሮ ግን ምን ይሆን ነበር? ዋና መልእክቱ አላህ አንድ ነው ብለህ ተናገር አይደል? ሁወ አላሁ አሐድ ይባል ነበር። ቁል የሚለው ለምንድን ነው? First person singular ضمير المتكلم እኔነት በቅዱስ ቁርአን ውስጥ መገኘቱ ንጹህ የአላህ ቃል ለመሆኑ ማስረጃ ነው። إنني أنا الله ጅብሪል ይህንን ቃል ከላይ ይዞት ሲመጣ إنني أنا الله የሚለው እሱ ነው እንዴ? እኔ አላህ ነኝ እያለ ነው ጅብሪል? እሺ እሳቸው እስከ ጅብሪል ሰምተው ሲቀሩት ምን ብለው ቀሩ? قال الله إنني أنا الله አላሉም። قال الله የሚለው አልተፈለገም። إنني أنا الله لا إله إلا أنا ብለው ይቀራሉ። إنني እኔ አላህ ነኝ እያሉ ነው እንዴ? አይደለም። ማን ነው የሚለው? አላህ ነው። አላህ እንዲህ ብሏል የሚል መግቢያም መውጫም ማብራሪያም ሳያስፈልገው ቃሉ እየተነበበ ነው። አላህ ራሱ የተናገረው ማለት ነው። አይ አላህ አልተናገረውም ቁርአንን ካለን ጅብሪል ሊናገረው ነው እኔ አላህ ነኝ ብሎ? ጅብሪል አይደለም ካለን እሳቸው ናቸው እኔ አላህ ነኝ የሚሉት።
ከላይ እንደወረደ በንጹህነቱ ተጽፏል። ማብራሪያ ካስፈለገው፣ ተፍሲር ካስፈለገው፣ ሰበበ ኑዙል ካስፈለገው ለብቻው በዑሉመል ቁርአን ነው የሚጻፈው። ቁርአን ጋር መደባለቅ የለበትም። ለምን? ቁርአን የኻሊቅ ንግግር ነው፣ ሌላው የመክሉቅ ንግግር ነው። ስለዚህ የመጀመሪያው እምነታችን ቁርአን ላይ ያለው እኛ ላይ ያለው ሐቅ ቃሉም መልእክቱም የአላህ መሆኑን እንድናምን ነው። ወለይሰ لجبريل ولا لمحمد صلى الله عليه وسلم إلا التبليغ والآداء በአግባቡ መልእክቱን ማድረስ እንጂ በቁርአን ላይ ምንም ድርሻ የላቸው፣ የአላህ ቃል ነውና ማለት ነው። ሁለተኛ የቁርአን ሐቅ የአላህ ቃል መሆኑን ካመንን ሌላው ቀጣዩ ሐቁ ምንድነው? ልናነበው ይገባል። ቁርአን መነበብ አለበት። ረሱል ሰለላሁ ዐለይሂ ወሰለም اقرأوا القرآن ብለዋል። ቁርአንን አንብቡት፣ فإنه يأتي يوم القيامة شفيعا لأصحابه ለሚቀሩት ለባልደረቦቹ የቅያም ቀን ምንድነው የሚሆነው? አማላጅ ነው የሚሆነው። ጾምና ቁርአን ሸፋዓ ይሆናሉ ይላል በሌላ ሐዲስ። ቁርአን ምን ይላል? يا ربي منعته من النوم እንቅልፍን ከለከልኩት፣ በሌሊት ተነስቶ እኔን ያነበኝ ነበር፣ فشفعني فيه ስለዚህ አማልደኝ ይላል። ቁርአን አማላጅ ነው ማለት ነው። የቅያም ቀን መቅራት አለብን። በእያንዳንዱ ሐርፍ ስንት ሐሰና አለው? ከ10 ጀምሮ እስከ 700 ድረስ ሐሰና አለው። አሊፍ ላም ሚም ብሎ የቀራ ሰው ከ30 ጀምሮ እንደ ንያው እጥፍ ድርብ አጅር ያገኛል። ቁርአንን ልንቀራው ይገባል ማለት ነው። ሶስተኛ የቁርአን ሐቅ ደግሞ መልእክቱን መማር፣ ተደቡር ማስተንተን ይገባል። የጌታችን ደብዳቤ ነው። በምድራዊ ህይወታችንም ሆነ በመጨረሻው ዓለም የሚጠቅመንን ነገር አካቶ ስለያዘ ቁርአን ተፍሲሩንም መልእክቱንም መማር ይገባናል። አራተኛና የመጨረሻው በተማርነው ነገር መስራትም ቁርአን በእኛ ላይ ያለው ሐቅ ነው። ቁርአን ያዘዘንን መታዘዝ፣ ቁርአን የከለከለንን መከልከል ሁላችንም ይጠበቅብናል። እነዚህ አራቱ መሰረታዊ የሆኑ ቅዱስ ቁርአን በእኛ ላይ ያለው ሐቅ ነው። ስለ ቁርአን ብዙ ነጥቦችን አንስቶ መዳሰስ ይቻላል። ግን ከሰዓቱ አጭርነት አንጻር ያየናቸው አምስት ነጥቦች ዋህይ በሶስት መንገድ እንደሚከፈል፣ ቁርአን የወረደው በሶስተኛው በጅብሪል ዓለይሂ ሰላም አማካይነት መሆኑ፣ ቁርአን ሁለት አይነት አወራረድ እንዳለው፣ በጠቅላላ አንድ ጊዜ ከለውሀል መሕፉዝ ወደ ምድራዊ ሰማይ፣ ከምድራዊ ሰማይ ደግሞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ልብ በ23 ዓመት ተከፋፍሎ መውረዱን፣ በሶስተኛ ደረጃ ቁርአን የወረደው በንጹህ አረብኛ ቋንቋ መሆኑን፣ አራተኛ ደግሞ ቁርአን ሲሰበሰብ ጌታችን በሁለት መንገድ እንዲሰበሰብ ቃል እንደገባለት፣ በአማኞች ልቦና በሂፍዝ እንዲቀመጥ እንዲሁም በሰነድ ደግሞ ተጽፎ እንዲዘገብ፣ እንዲሁም በተጨማሪ ደግሞ አምስተኛ ቁርአን በሰባት አይነት አቀራር እንደወረደና ስድስተኛ ደግሞ አሁን ያየናቸው አራቱን የቁርአን ሐቆች በእኛ ላይ የሚለውን ተመልክተናል። አላህ በሰማነው ተጠቃሚ አድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
ከዛ ኢንሻአላህ እኛ የአላህን ኒዕማ እያስታወስን ተፈኩር እናደርግ ኢንሻአላህ።
መዳበስ አይቻልም። መዳበስ።
አርቀር ሂድና በቃ ፈልገው ጋር አላህ።
بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى.
ስራ እንዳንቀር የምትችሉትን እንድታደርጉና እንድትረባረቡ። እዚህ መካከል ለምሳሌ አሁን እኔ ልጆች አሉ፣ አራት ልጆች አሉ። አምስተኛ ልጅ እፈልጋለሁ። አንድ የሚሰጠኝ ሰው አለ? ከሚሰጠኝ ሰው አለ? ምንም ሊኖር የእኛን ህይወት ሊያቃና የሚችል እገዛ ካደረግላችሁ ግን if there is a will, there is a way ይባላል። ቅንነቱ ካለ መንገድ አለ። እኛ ከብቶቻችን አሳድገው እነሱ ሰጡትን እየበላን እነሱ መዝሙር እየዘመርን ጌታ ሆይ ኢየሱስ ሆይ ብለን እየዘመርን እኮ ነው የምናድገው። ካርዳችን ላይ እየተሞላ ግብረ ገብ እየተባለ መዝሙር እየዘመርን መጽሐፍ ቅዱስ እያጠናን ነው የምንኖረው። ስለዚህ ይሄ ክፍተት እናንተ ልትሞሉ እንደሚገባ ይሰማኛል። እና የምትችሉትን እንድታደርጉ out of sight, out of mind። ኃይለ ቃል ይመጣል በአማርኛ በምንድን ነው?
ያጋጠመው ሰው ያውቀዋል ብዬ አስባለሁ። እዚሁ ደሴ ነው የተወለድኩት፣ ግን ደሴ ስላላደኩ ደሴን አላውቃትም። አሁን ግን ደሴ መጥቼ ሳይ አብዛኛው እንደኔ አይነ ስውር የሆኑ ጓደኞቼ ለዚህ አደጋ ለሚሽነሪዎች የተጋለጡ ነው የተሰማኝ። እኔ እዛ ነው የተማርኩት። ሚሽነሪዎች እንዲያስተምሩ ቀለሙን ስለሰጡኝ ዛሬ እንደዚህ ደረጃ ደርሼ እንዳወራ ስላደረጉኝ አመሰግናቸዋለሁ። ግን ደግሞ በጣም ብዙ ነገር አሳጥቶኛል። Especially ዲኔን አጥቼዋለሁ። አልሐምዱሊላህ አሁን ተመልሼ ወደ እስልምና ብገባም ግን አጥቼዋለሁ። ለምን? ግዴታ መማር ስለነበረብኝ፣ Academical እውቀት ማሳደግ ስለነበረብኝ የእነሱን ሃይማኖት ተከታይ ሆኜ አሁንም እዚህ አካባቢ ይሄ እድል በእኔ ላይ የደረሰው በሌሎች ላለመድገሙ ምንም ዋስትና የለም። ምክንያቱም ይቅርታ አድርጉልኝ፣ ደሴዎች ላይ ምንም እየሰራችሁ እንዳልሆነ ነው የተሰማኝ። ምንም ማለት ነው። እስኪ አሁን እንደው ማን ይሞት እንደው ትንሽ ትንሽ ነገር በማዋጣት አይታችሁ ትንሽ ትንሽ ነገር አዋጣችሁ ለእነሱ የሚሆን ትምህርት ቤት ብትከፍቱ፣ ለእነሱ የሚሆን የሆነ ነገር ብትከፍቱ በጣም ብዙ ነገር ብዙ ነው የሚተርፈው። እንግዲህ ብዙ ኡስታዞች አላችሁ፣ ብዙ ከኔ የበለጠ ትሮጣላችሁ፣ ብዙ ትሮጣላችሁ። ግን ደግሞ ይሄ አይደለም እነሱን ለማሰልጠን በቆየንበት 15 ቀንና ወርና 2 ወር ውስጥ በጣም ስቃያቸው በጣም ያሳዝናል። ማንም ዞር ብሎ እንደማያቸው እኔ እንደዛ ነው የተሰማኝ። ይህን ስል ግን እየሰራችሁ ያላችሁ ሰዎች እንዳላችሁ አውቃለሁ። የተወሰነ የሰማሁት ነገር አለ። አላህ ይጨምርላችሁ፣ በርቱ። ግን ደግሞ አብዛኛው ማህበረሰብ የለም። በቃ ምንም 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 ወላ እኔ እንደውም ማግሬብ ሁሉ ሳይቀር እንደዛ ስሜት ሁሉ እንዳለ ነው እኔ የተሰማኝ ማለት ነው። እና እባካችሁ እባካችሁ ከእናንተ ወጥተን የት እንሄዳለን? እነዚህ ልጆች ከእናንተ ወጥተው ወደ የት ይሄዱ? ሚሽነሪዎች አትንቋቸው። ያ ነው የሚፈለገው። መንገድ ላይ ዝም ብሎ መለመኑ ራሱ እኮ የሰው ልጅ በጣም ያስፈራል። ማለት ዛሬ ጎዳና ላይ ወጥቼ ለምኜ ነገ ትምህርት ቤት ከአንደኛችሁ ልጅ ጋር ገብቼ ስማር ልጃችሁ ምን ሊለኝ እንደሚችል ታውቁታላችሁ። ያ የለመንኩት እንኳን ነበር የመጣው የለመንኩት በቃ ያለችኝ የመኖር አትርፈኝ በጣም ትንሽ ነች። ከዚህ ውጭ ግን እኔ እንጃ ብቻ አላውቅም። በጣም ይጨንቀኛል እና ምንም ከዚህ በላይ ምንም ማለት አልችልም።
ደሴ ውስጥ ሙስሊም አለ ወይ? ጥያቄ ነው። መልሱ ለእናንተ ነው የሚሆነው። በእኔ አስተሳሰብ አይደለም ደሴ ውስጥ፣ ኢትዮጵያ ውስጥ ሙስሊም የለም፣ የለም፣ አሁንም ቢሆን የለም። ለምሳሌ እነ ኡስታዝ ያሲን ኑሩ አሉ፣ እነ አቡ ሀይደር አሉ። ግን እስከ ዛሬ ድረስ አሁን አልሐምዱሊላህ እስልምና ወደ ኢትዮጵያ ሊመጣ ነው፣ በር እየከፈተ ነው። የለም ነበር፣ አሁን ግን ሊመጣ ነው። እስከ ዛሬ የለም፣ አሁን ሊመጣ ነው። እነሱ አልሐምዱሊላህ ኡስታዝ አቡ ሀይደርን በአጠገባችን ስላገኘናቸው ስላዩን ምናልባት ደግሞ በእሳቸው መንገድ ላይ ሊስፋፋልን ይችላል። የለም ነበር፣ እንግዲህ ሊመጣልን ነው ማለት ነው። እኔ ዛሬ የተሰማኝ ሸሃዳ እንደተቀበልኩኝ እንጂ እስከ ዛሬ ሙስሊም መሆኔን አይደለም ያመንኩበት። ይህንን የምላችሁ ለምንድን ነው? እስኪ ስንታችሁ ናችሁ? ስንታችን ነን ቤት ያለን የሌለን? እኛ ሙስሊም ተማሪዎች ወደ ደሴ ስንመጣ እኮ እስልምና ከኢስላም ውጭ ያለው ማህበረሰብ ቤት እየሰጠን፣ በቃ ቤት ሰጥቶ አንተ እኛ ቤት ሁን፣ ይላል። ለትንሽ ጊዜ እሱ ቤት እንቀመጣለን። ግን ሙስሊም አይደለም። መጨረሻ ላይ ወደ እስልምና እንድንሄድለን ነው የምንፈልገው። የእኛ ሙስሊም ውሳ የምታውቁን እኮ ስንለምን ነው። መስጊድ ውስጥ ሙስሊም እንሁን አንሁን እኮ አታውቁ። ስንለምን ነው የምታውቁን አይደለም እንዴ? አቧሽ አዲስ አበባም ይሁን እዚህም ደሴ ይሁን መስጊድ ስንመጣ ስንለምን እንጂ ልንሰግድ መምጣታችንን ራሱ አታውቁ። ምክንያቱም ይሄ ሙስሊም የለም ማለት ነው። እኔ አምናለሁ በዚህ። ልንሰግድ ስንመጣ ማሻአላህ ማን ላይ ይደርሳል? ማን ነው እየደገፈ ያለው? ቤተሰብ ጋር ነው ወይ? ትምህርት ስትማራለህ ወይ? አትሉ የሚልም የለም። ከ199.9% እኮ አልሰጥም የለም እንደሌለ ስለማ ከስንት አንዳንድ ሰዎች ለመርዳት ያስባሉ፣ ስም ይጠይቃሉ፣ ስልክ ቁጥር ይወስዳሉ። አይደለም ሊደውሉልን፣ ስንደውልልን ስልክ አያነሱም። እኛ ስንደውልላቸው ማለት ነው። የደሴ ማህበረሰብ ላይ ስመጣ ደሴ ላይ አይነ ስውር መኖሩን አሁን ደሴ ውስጥ አይነ ስውር አለ እንደ ሲባሉ አዎ አለ፣ መንገድ ላይ እናያቸዋለን። እናንተ እኮ ገፍታችሁን እኛ በቃ ይቅርታ እንጠይቃችኋለን እንጂ አለበለዚያ ዱላ ነው የምታነሱ ወይም የሚያነሳው የደሴ ማህበረሰብ ማለት ነው። ከሌላው አንጻር ግን የደሴ የተሻለ ነው። ብዙ የተማረ ህዝብ አለበት የሚባለው አሁን አዲስ አበባ ነው። ከአዲስ አበባ ግን የሚሻል ያለው ማነው? ደሴ ውስጥ ነው። ሳላመሰግናችሁ ማላልፈው ማለት ነው። ግን ታቆናላችሁ ወይ? ደሴ ውስጥ ወደ 200 ምናምን አይነ ስውር ሊኖር ይችላል። ከመንግስት ሰራተኛ ጀምሮ ማን ነው ሙስሊም፣ ማን ነው ከሙስሊም ውጭ የሆነ ብላችሁ ጠይቃችሁ አታውቁም። አውቃችሁን ራሱ ሙስሊም የሆነው በትክክል አውቃችሁን ራሱ እኔ መስጊድ ገብቼ ቁርአን ሳልቀራ አልወጣም። ስንቀራ ግን አንድ ጊዜ የተባልኩት ልንገራችሁ፣ ወላሂ በጣም የሚያስጠላና የሚያሳዝን ነገር ማለት ነው። ፊት ለፊት ላይ አወለ ሱፍ ላይ ቁጭ ብዬ ነው ቁርአን እየቀራሁ ነው። ማነው ስምህ አለኝ። ረመዳን መሐመድ ይባላል አልኩት። ሙስሊም ነህ እንዴ አለኝ። ቁርአን እየቀራሁ እያየኸኝ እንዴ? ይሄማ ለማታለል ነው እና ሙስሊም አለ ልበል? የለም። ለማታለል የአላህን ቃል ቁርአን እየቀራሁኝ ማንን ላታለል? ለልመና ለገንዘብ ብዬ ላታለል ገብቼ እስልምና ማለት ነው። ሊኖሩ ይችላሉ የሚያታልሉ፣ ግን ቁርአን አይቀሩ። ጥምጣም ይለብሳሉ፣ ጀለብያቸውን ይለብሳሉ። ሼህ ጥምጣሙ የሚባሉት የገጠሮቹ ቃልቾች ብዙ ጊዜ እኛ ሲያስተምሩ እነ ሼህ ጥምጣሙ እንዳትሆኑ አደራ የሚሉ ሼህ ነበሩ። ጠማጥመው ጀለብያቸውን ለብሰው ሙስሊም መስለው ከእናንተ ገንዘብ ሊቀበሉ ይችላሉ። ማሻአላ የደሴ ማህበረሰብ ገንዘብ ተጠየቁት ወደኋላ ይላል። ሌላ ነገር ግን እውቀት ስጠኝ ብንለው ግን አሊፍን ታወቀ አይልም። አሊፍን አያሳውቀን። ለምን እንደሆነ እኔ እንጃ። ለምንድን ነው የምታገሉ? እንትን አይነ ስውር ሆነ ቢባል እኮ ከመሀላችሁ የቤት የእናቱን የአባቱ እርግማን ነው የምትሉት። ለምንድን ነው ይሄ ሊሆን የሚችለው? ስለዚህ አይነ ስውር የመጣው በእርግማን አይደለም። አይነ ስውር የመጣው ያንን ሰው እየጠልቶት አይደለም። የሰራህን አይቶ ነው የሰጠህ የሚባል ነገር አይደለም። መሆን ያለበት ምንድን ነው? እስልምና ሰውን አይከፋፍልም። እስልምና ሰውን አይከፋፍልም። ለምሳሌ ኡስታዝ አማር ቅድም በግጥሙም እንዳነሳው እኔ ደግሞ አንድ ነገር ላንሳላችሁ። አይጠየፍ አዳራሽ የተባለው ለምንድን ነው ተብላችሁ እኮ ብትጠየቁ አንመልስም ብዙዎቻችን። አይጠየፍ የተባለው ግን ለምንድን ነው? ሰውየው ንጉስ ሚካኤል የተባለ እንጂ በፊት እስልምና የሚገዛ ሰው ነበረ። ሰውየው ለእንትን ሲል ነው የዞረው። ግን እሳ ይሄ አይነ ስውር ነው፣ ይሄ እጅ የለውም፣ ይሄ እግር የለውም፣ ይሄ የስጋ ደዌ ተጠቂ ነው አላለም። ሁሉንም ሰብስቦ ሲያበላ አንድ የሌላ ሀገር ንጉስ መጣና አይጠየፍ ብሎ ስም አወጣለት። ሙስሊም ደግሞ ሰውን አይጠየፍም። እናንተ ግን እየተጠየፋችሁ ነው ያላችሁ። ከዛሬ ጀምሮ ግን በሩ ተከፍቷል። በተለይ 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 ኡስታዞች ላይ ኡስታዝ አቡ ሀይደር መጥተዋል። ለሌሎቹም ይሰራ። ለምንድን ነው ለሌላው ነገር እንትን የሚባለው? አሁን እኛ ጋር የምንፈልገው እንዲታግዙንና እጓዳ ያሉትን አካል ጉዳተኛ አይነ ስውሮቹ ብቻ አይደለም፣ ሌላም አካል ጉዳተኞች አሉ። እነሱንም ማውጣት ነው የምንፈልገው። እርዱ። ባለቤታችሁ ጎረቤት አይረዳም ነው እንግዲህ እነ ኡስታዝ አንዋር ጮኸውልናል። አላህ ጀዛቸውን ይክፈላቸው። ባረከላሁ ፊክ፣ ጀዛኩሙላሁ ኸይር።